በጋምቤላ ክልል በኑዌር ብሔረሰብ ዞን በቀበሌ ሊቀመንበር መገደል ምክንያት የተቀሰቀሰው ግጭት ለ12 ሰዎች ሕይወት መጥፋት ምክንያት ሆኗል። ቀስ በቀስ ወደ ጎሳ ግጭት በተቀየረው በዚህ ሁከትም 21 የሚሆኑ ሰዎች ሲቆስሉ 400 የሚሆኑ ቤቶች ተቃጥለዋል። ከ300 በላይ የቤት እንስሳቶችም ተዘርፈዋል። ከዚህ በዘለለ ደግሞ የግጭቱ ሰለባ የሆኑ የአምስት ቀበሌ ነዋሪዎች መፈናቀላቸውን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ቶማስ ቱት ገልጸዋል።
እስከ 7000 ሰው ወደ ጎረቤት ቀበሌዎች ተፈናቅሏል። በተለይ እዚህ የነበረው ነዋሪ ወደ መኮይ ወረዳ ቢልዳግ አካባቢ ሰዎች ተፈናቅሎ እዚያ ነው የተሰፈሩት። ሙሉ በሙሉ እነዚህም አምስት ቀበሌ ተቃጥሏል። ያ ብቻ አይደለም። ከተማ ውስጥ በጋራ ሲኖሩ የነበረው አንድ አይታቸው እንደሆነ አብዛኛ ቤቶች ክፍት ነው። ምክንያቱም አንድ ወገን በተለይ የቼዋው የዚህ ከተማ የነበረው ህዝብ ተፈናቅሏል፣ ወደ ገጠር ሄዷል።
የክልሉ የጸጥታ ኃይል ከፌዴራል ፖሊስና ከመከላከያ ጋር በመሆን ጥፋተኞችን ለሕግ ለማቅረብ እየሰራ መሆኑን የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ቱትኮር ተናግረዋል።
ከክልሉ ፖሊስ፣ ከዞኑ ፖሊስ፣ እንደገና ፌዴራል ፖሊስ ለእገዛ የመጡ የፌዴራል ፖሊስ መርማሪዎች አሉ። እነሱን አካትተን መከላከያ መረጃ ባለበት እነሱን አካትተን የምርመራ ቡድኑ በ13 ስራቸው እንዲጀምሩ አድርገናል። ይህን ስራ ስንጀምር የተወሰነ በግጭቱ ዙሪያ ከተማ ውስጥ የተፈጠረው ግጭት መነሻ አድርገን የተወሰነ በጥርጣሬ መልክ ቁጥጥር ስር ያደረግነው ወደ ስድስት የሚሆኑ አሉ። እነዚህ ስድስቱ ሰዎች ገና ቀጣይነት ከነበረው መረጃ መስርተን ሰፊ የማጣራት ስራ አሁን ዛሬ ከትላንት ጀምሮ እስከ ዛሬ ባለው ጊዜ ሰፊ የማጣራት ስራ ያደረግን ነው።
ችግሩን በዘላቂነት ለመፍታትም ከማህበረሰቡ ጋር ውይይት እየተደረገ እንደሆነ የገለጹት አቶ ቶማስ ቱት ተጎጂዎችን ለማቋቋምም ክልሉ ድጋፍ እያደረገ ነው ብለዋል።
ክልሉ መንግስት ዛሬ ወደ 3 ሚሊዮን የአስቸኳይ እርዳታ እንዲደረግላቸው ተወስኗል። 3 ሚሊዮን ተወስኗል። በክልሉ ውስጥ ያለው እንትን የድጋፍ ሰጪው ድርጅቶች እንዲሰበሰቡ ተደርጓል። ስለዚህ ህጻናት ያሉበት ቦታ፣ ሴቶች ያሉበት ቦታ፣ ቅድም የሰፈሩበት ቦታ፣ ያያችሁ ቦታ አሁን በአስቸኳይ አስቸኳይ እርዳታ የተደረገ ነው።
በወረዳው የተከሰተው የጎሳ ግጭት ወደ ሰላም እንዲመለስና በግጭቱ እጃቸው ያለበትን ግለሰቦች ለሕግ በማቅረብ መንግስታዊ ኃላፊነቱን እንደሚወጣም ክልሉ አስታውቋል።